So የመጀመሪያው ምንድነው? ይኸው እንግዲህ ስለሚጠቅም አንዳንድ አሁን ቪዲዮ እንትን ማለት ይጠቅማቸዋል አይደል? ቪዲዮውን እኔ አሁን current እያስተማርኩ በ YouTube ማለት ነው። So ይጠቅማል። ስለዚህ እዚህ ጋር ብታዩት ያው delta connection ካለ ምንድን ነው star connection ማለት ነው? Secondary shunt ማድረግ ነው አይደል? ከዚህ እዚህ shunt እናደርጋለን። ዴልታ ካለ ምንድን ነው two alternative አለ። ስንፈልግ በዚህ እናስራለን፣ ስንፈልግ በዚህ እናስራለን። So አሁን types of transformer connection። የመጀመሪያው ምንድን ነው? Delta delta to delta star, three star delta, four star star። ስለዚህ አራት አይነት connection አለ ማለት ነው። የመጀመሪያው delta delta፣ primary delta፣ secondary delta። ሁለተኛው ስናይ primary star አይ delta፣ secondary star። ሶስተኛው primary star፣ secondary delta። አራተኛው ሁሉም star star connection ማለት ነው። ስለዚህ አራት አይነት ነው ያለው ማለት connection አራት አይነት። እዚህ ወይ delta delta እናስራለን፣ ወይ star delta እናስራለን፣ ወይ delta star እናስራለን። በዚህ system ነው። ግን እዚህ ጋር የመጣው ምንድን ነው? Star delta system ይባላል። Star delta። ስለዚህ star star delta ማለት more advantage። ስለዚህ ለምን advantage ያለው ምንድን ነው? አንድ ሞተር በ star ስናስነሳ ምንድን ነው starting current ኡን ለመቀነስ ነው ማለት ነው። ስለዚህ star star connection reduce current, starting current። ስለዚህ መጀመሪያ በ star እናስነሳለን፣ ከዛ ወደ delta change እናደርጋለን ማለት ነው። ምክንያቱም starting current ላይ ባለፈው እንደነገርኳችሁ በ star ስናስነሳ current ኣችን ትንሽ ነው። ከዛ እየጨመረ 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 ይሄዳል ብያችኋለሁ። ግን በዴልታ በምናስነሳበት ጊዜ starting በጣም high ነው። Delta delta high starting። ስለዚህ starting current ኣችን high ከሆነ fault ይፈጠራል ማለት ነው አይደል? ምክንያቱም short ሊያደርግ ይችላል፣ open ሊፈጠር ይችላል። ምክንያቱም ይንቀሳቀሳል አሁን ሞተራችን high starting ካለ ይንገጫገጫል ማለት ነው። ስለዚህ በሚንገጫገጭ ጊዜ እንዳይታችሁ ከሆነ አንዳንድ ስናስነሳው እዛ ድረስ ተሽቀንጥሮ ይሄዳል ማለት ነው። ስለዚህ በዚህ ጊዜ connection ኣችን ሊበጠስ ይችላል፣ ሊገናኝ ይችላል ማለት ነው። So reduce ለማድረግ መጀመሪያ በ star እናስነሳለን፣ ከዛ በዴልታ። ለምሳሌ በዴልታ አስነስተን ወደ star ብንቀይረው ምንም ጠቀሜታ የለውም ማለት ነው። ምክንያቱም starting current ላይ ምን ይፈጠራል ብለን burning of winding, shaft የምታሽከረክረው part ደግሞ bearing ትባላለች ማለት ነው። ስለዚህ በ starting, during starting time, high starting, during starting current ከሚለው time, starting time አሁን ሞተር ሊሆን ይችላል፣ ትራንስፈርመር ሊሆን ይችላል። እና ስለ ሞተር ስለሆነ ሞተር። ስለዚህ start ኣችን high ከሆነ፣ በዴልታ ከሆነ እነዚህ ነገሮች እንትን ይሉብናል ማለት ነው አይደል? ለምሳሌ አንዳንድ የቡና መፍጫዎች አሁን እንደዚህ ፕረስ ሲያደርጓቸው ወዲያው ይቃጠላሉ። ስለዚህ ልክ starting ላይ power ስለሚያገኝ ምን ይፈጠራል? Magnetic system ስለሚፈጠር ማለት ነው። በዛ ጊዜ ይሄኛው power ሲሰጥ ያኛው ሲቀበል high fluctuation ይፈጠራል። High magnetic system ስለሚፈጠር በዛ ጊዜ starting ላይ ብዙ ነገር ይፈጠራል ማለት ነው። ወይ የሞተር ወይም ያቺ በርሜላችን፣ shaft ኣችን፣ እንግዲህ armature ኣችን ብዙ ነገር አለ ማለት ነው። የ armature ማለት ውስጥ ላይ rotate ያለ armature፣ የ armature ብልሽት ሊገጥም ይችላል ማለት ነው። ስለዚህ ያን ለመከላከል ነው በ star የምናስነሳው። ስለዚህ ቀስ ብሎ በ star ስናስነሳው ቀስ ብሎ ሞተራችን እየተሽከረከረ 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 speed ኡ እየጨመረ ይሄዳል። ስለዚህ በ star ጊዜ ልክ እንደዚህ ነው። Decrease decrease እየጨመረ እየጨመረ ከዛ ምንድነው መጨረሻ ላይ constant ነው። ዴልታ ይጨምራል። Speed ወዲያውኑ starting በጣም high ነው። ከዛ እየቀነሰ ይመጣል። ከዛ constant፣ መጨረሻ ላይ constant ነው። ስለዚህ ያን system እንትን ለማለት ነው። አሁን እዚህ ጋር delta delta መጠቀም አንችልም አይደል? ምክንያቱም ሁሉም high high ስለሆነ ማለት ነው። ስለዚህ star delta፣ star delta advantage ነው ማለት ነው። ስለዚህ star delta ጥቅሙ ምንድን ነው? Reduce starting current, reduce starting current ነው ማለት ነው። ግልጽ ነው። ግልጽ ነው እንግዲህ።